ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮል ዕለታዊ ዜና ነው። ዕለተ ረቡዕ የካቲት 10 2013 ዓ.ም። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። ዛሬ በመላው ትግራይ ክልል ኤሌክትሪክ ኃይል ሙሉ በሙሉ እንደተቋረጠ ፋና ብሮድካስቲንግ ኮርፖሬት ዘግቧል። የኤሌክትሪክ አገልግሎቱ የተቋረጠው የአማጺው ህወሓት ኃይሎች ካላማጣ በመሆኒ በኩል ወደ መቀሌ በተዘረጋው ከፍተኛ የኤሌክትሪክ ማስተላለፊያ መስመር ላይ ባደረሱት ጥቃት ነው ብሏል ዘገባው። ጥቃቱ የደረሰው አዲጎዶም በተባለ ቦታ ነው። በቅርቡ ጨረታ ለሚወጣባቸው ሁለት የኢትዮ ቴሌኮም አገልግሎት ፍቃዶች እስካሁን ከተጫራቾች የተሰበሰበ የጨረታ ሰነድ እንደሌለ የኢትዮጵያ ኮሚኒኬሽን ባለስልጣን በትዊተር ገጹ በመግለጽ ሰሞኑን የተሰራጩ አንዳንድ መረጃዎችን አስተባብሏል። ለመጨረሻው ዙር የጨረታ ውድድርም ተጫራቾች ገና አልተመረጡም፣ ከውድድሩ ውጭ የተደረገ ኩባንያ ወይም የተሰረዘ ጨረታ የለም ብሏል ባለስልጣኑ። ተጫራቾች የጨረታ ሰነዳቸውን እንዲያስገቡ ጥሪ ለማድረግ ገና ዝግጅት ላይ እንደሆነም ባለስልጣኑ ጨምሮ አስታውቋል። ኢዜማ በኦሮሚያ ክልል ቢሾፍቱ ከተማ የምርጫ ተወካዩ ግርማ ሞገስ ባለፈው እሁድ የተገደሉት በተቀነባበረ መንገድ እንደሆነ ዛሬ በፌስቡክ ገጹ ባሰራጨው መግለጫ አስታውቋል። መንግስት ገዳዮቹን አድኖ ለፍርድ እንዲያቀርብና በግርማ ላይ ወከባና ማስፈራሪያ ሲፈጽሙ የነበሩ የከተማዋ የፓርቲና የመንግስት ኃላፊዎች ላይ ምርመራ እንዲደረግ ፓርቲው ጠይቋል። የከተማዋ ፖሊስ አዛዥ ሟቹ የፓርቲያችን አባል መሆኑን ጠንቅቀው እያወቁም ለመገናኛ ብዙሃን በሰጡት መግለጫ ጉዳዩን አቅጣጫ ለማስቀየር መሞከራቸውንም ፓርቲው አውግዟል። ቱርክ የኢትዮጵያና ሱዳንን ድንበር ውዝግብ ለማሸማገል ሐሳብ ካቀረበች ኢትዮጵያ ያለማመንታት ትቀበለዋለች ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ መናገራቸውን የቱርኩ ዜና ወኪል አናዶሉ ዘግቧል። ቱርክ የሱዳን ወዳጅ እንደመሆኗ ጦርነት የሁለቱን ሀገሮች ጥቅም እንደማያስጠብቅ ለሱዳን መንግስት እንድትነግርልን እንፈልጋለን ብለዋል ዲና። ከሽምግልና በፊት ግን ሱዳን ጦሯን ከህዳር በፊት ወደ ነበረበት መመለስ አለባት በማለት አክለዋል ዲና። የረሃብ አድማ ላይ ያሉት የኦፌኮ ምክትል ሊቀመንበር በቀለ ገርባ ትናንት ያለ ፈቃዳቸው ለሕክምና ወደ ጦር ኃይሎች ሆስፒታል መወሰዳቸውን ዶቼ ቬለ ጠበቆቻቸውን ጠቅሶ ዘግቧል። ሆኖም በቀለ በመንግስት ሆስፒታል አልታከምም በማለታቸው ወደ ማረሚያ ቤት ተመልሰዋል። ጠበቆቻቸው ግን በቀለን በግል ሆስፒታል እንዲያሳክሙ ከፍርድ ቤት ፍቃድ አግኝተው እንደነበር ተናግረዋል። ታሳሪው ወደ ጦር ኃይሎች ሆስፒታል እንዲሄዱ የተደረገው ከበላይ አካል በመጣ ትዕዛዝ ነው ተብሎ እንደተነገራቸው ጠበቆች ገልጠዋል። ሆኖም በቀለ በፈለጉት ሆስፒታል እንዲታከሙ ፍርድ ቤት ዛሬ በድጋሚ ውሳኔ ሰጥቷል። ፖሊስ በአራት ከፍተኛ የጦር መኮንኖች ላይ ሲያካሄድ የቆየውን የወንጀል ምርመራ እንዳቋረጠና ተጠርጣሪዎቹ ከእስር እንደተፈቱ የመንግስት ዜና አውታሮች ዘግበዋል። ምርመራ የተቋረጠባቸው መኮንኖች ሜጀር ጀነራል መሐመድ ኢሻ ዘይኑ፣ ብርጋዴር ጀነራል ሙሉጌታ በርሄም፣ ኮሎኔል ገብረ እግዚአብሔር ገብረ ሚካኤልና ኮሎኔል ገብረ ዋህድ ኃይሉ ናቸው። ምርመራው የተቋረጠው የተጠርጣሪዎቹ የወንጀል ተሳትፎ ዝቅተኛ በመሆኑ እንደሆነ ፖሊስ አስታውቋል። ገዢው ብልጽግና ፓርቲ ሀፍታይ ገብረ እግዚአብሔርን ለትግራይ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አድርጎ እንደሾመ በፌስቡክ ገጹ አስታውቋል። ነቢዩ ስሁል ሚካኤል ደግሞ በፓርቲው ጽህፈት ቤት የአደረጃጀት ኃላፊ ሆነው ተሹመዋል። ሱዳን በኢትዮጵያ የሚገኙትን አምባሳደሯን ለምክክር እንደጠራች የፈረንሳይ ዜና ወኪል ኤኤፍፒ ዘግቧል። አምባሳደሩ ለምክክር የተጠሩት ከሁለቱ ሀገሮች ግንኙነት ጋር በተያያዘ እንደሆነ የሀገሪቱ ውጭ ጉዳይ ሚኒስቴር ተናግሯል። አምባሳደሩ ከመንግስታቸው ጋር ከተመካከሩ በኋላ ወደ አዲስ አበባ ይመለሳሉ ተብሏል። ኢትዮጵያ ሉዓላዊ ድንበሬን ጥሳ ወረራ ፈጽማብኛለች በማለት ሱዳን ባለፈው እሁድ መክሰሷ ይታወሳል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ዛሬ ምሽት ከሀገራቸው ቴሌቪዥንና ሬዲዮ ጋር ቃለ ምልልስ እንደሚያደርጉ ቃል አቀባያቸው የማነ ገብረ መስቀል በትዊተር ገጻቸው ገልጠዋል። የፕሬዝዳንት ኢሳያስ ቃለ ምልልስ በውስጣዊና ቀጠናዊ ጉዳዮች ላይ ያተኩራል ተብሏል። አሜሪካ ለግብፅ ዘመናዊ ጦር መሳሪያዎችን ለመሸጥ መወሰኗን የመከላከያና ጸጥታ ትብብር መስሪያ ቤቷ ባሰራጨው መግለጫ አስታውቋል። የጦር መሳሪያዎቹ 197 ሚሊዮን ዶላር የሚያወጡ ናቸው ተብሏል። መሳሪያዎቹ የግብፅ ባህር ኃይል መርከቦች በሜዲትራኒያንና ቀይ ባህር ወሰን ሊጠቀሙባቸው የሚችሉ ተወንጫፊ ሚሳይሎች ናቸው። ሆኖም ሽያጩ በቀጠናው ያለውን የጦር ኃይል ሚዛን ላይ ለውጥ አያመጣም ብሏል መግለጫው። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች የእስካሁኖቹ ነበሩ። የዋዜማን ዜናዎች በማህበራዊ ድረገጽ በፌስቡክ እና በትዊተር ያገኟቸዋል። ከዜናዎቹ ጋር አብርሃም ዘሪሁን ነበር። ጤና ይስጥልኝ።